ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ሰኔ 1 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ከቅሌት መንደር እየታዩም የማይገባቸውን ክብር ሲሰጣቸውም ይታያል። ይህ የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? ጠመንጃን ወልውለው ጦርነትን ፈርተው በሚል ርዕስ ከዝግጅት ክፍላችን የቀረበውን የዕለቱን ሀተታ በቅድሚያ እናሰማለን። ከዚያም እሴቶቻችንም ሆኑ የትግል ዓላማዎቻችን አይነጣጠሉም በሚል ርዕስ በ2006 ዓመተ ምህረት በፍኖተ ዴሞክራሲ ተላልፎ የነበረውን ጽሑፍ እናሰማለን። በመጨረሻም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢሕአፓ ልሳን ከ21 ዓመታት በፊት የማይመከር ጡንቸኛ የጦርነት የምርጫ አባዜ በሚል ርዕስ አስፍሮት የነበረውን መልእክት አሰምተን ክፍል አንድ ፕሮግራማችን ይጠቃልላል።
ሮይተርስ የተባለው የዜና ተቋም ባሰራጨው ዘገባም የማይካድራን ጭፍጨፋ የጀመሩት የወያኔው ቡድን ሚሊሻዎች ታጣቂዎች እንደሆኑ የገለልተኛ አካል አጣርቶ ማረጋገጡን ዘግቧል። የአማራና የሌሎች ብሔረሰብ ተወላጆችን በግፍ መጨፍጨፍ የዘር ማጥፋት ወንጀል የፈጸሙት የከተማዋ ፖሊስ አባላትና ሻምበል ካሳይ መሐሪ በተባለ የወያኔ ባለስልጣን የተደራጁ ሚሊሻዎች መሆኑን ገለልተኛ የሆነው ተቋም ከጠየቃቸው ምስክሮች መረጃ ማግኘቱንም ገልጿል። የወያኔ ሚሊሻዎችና የከተማዋ ፖሊስ አባላት የአማራ ተወላጆች የሚኖርበትን አካባቢዎች በመክበብ ዜጎችን ከየቤታቸው እያስወጡ በገጀራና በጥይት በጅምላ እንደጨፈጨፏቸው ዘገባው አመልክቷል። የአማራው ልዩ ኃይል የመከላከያ ሰራዊት አባላት ወደ ከተማው የገቡት ከጭፍጨፋው በኋላ መሆኑን ዘገባው ገልጾ የአማራ ታጣቂዎች የበቀል እርምጃ እንደወሰዱም አስፍሯል። በቅርቡ የተባበሩት መንግስታት ድርጅት የሰብአዊ እርዳታ ተቋም በትግራይ ረሃብ ሊገባ እንደሚችል በመግለጽ ያሰራጨውን ዘገባ ተከትሎም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በትግራይ የተለያዩ አካባቢዎች በረሃብ አፋፍ ላይ ናቸው በማለት መግለጫ ሰጥተዋል። የትግራይ ሁኔታ በዚሁ ከቀጠለ አስከፊ ወደሆነ ሁኔታ መሸጋገሩ አይቀሬ ነው ሲሉ ዋና ጸሐፊው በተጨማሪ ገልጸዋል። ወደፊት ሊመጣ የሚችለውን የረሃብ አደጋ ለመግታት ለነዋሪዎቹ የሰብአዊ እርዳታ ማዳረስና ለዚህም በቂ በጀት መመደብ አስፈላጊ መሆኑንም አሳውቀዋል። በእስር ላይ ያሉ የባልደራስ አመራር አባላት በፍርድ ቤት ውሳኔ የይስሙላውን ምርጫ የምስክር ወረቀት ማግኘታቸውን ተከትሎ በውሳኔው የተበሳጩት የብልጽግና ባለስልጣኖች በእስክንድር ላይ የበቀል እርምጃ መውሰድ መጀመራቸውን አንዳንድ ምንጮች ዘግበዋል። እስክንድር ነጋ ምክንያቱ ባልታወቀ ሁኔታ ቀድሞ ከነበረበት እስር ቤት እንዲወጣና ለሕይወቱና ለጤናው አስጊ ወደሆነ እስር ቤት እንዲዛወር የተደረገ መሆኑም ተገልጿል። የተዛወረበት እስር ቤት እስክንድርን በጣም የሚጠሉ የወያኔ ቡድን አባላት የታሰሩበት እስር ቤት በመሆኑ የድብደባ ሙከራ አድርገውበት እንደነበር ለማወቅም ተችሏል። እስረኞቹ ወያኔ በሕዝብ እንዲጠላ ያደረግከው አንተ ነህ በማለት ጥቃት ሊፈጽሙበት ሞክረው በሌሎች እስረኞች ትብብር ጉዳት ሳይደርስበት ሊተርፍ ችሏልም ተብሏል። እስክንድር መጀመሪያውኑ የተያዘው ወንጀል ፈጽሞ ሳይሆን የተረኞችን ምኞትና ተግባር በማጋለጡ ሲሆን በዚህ የተበሳጩ ተረኞች አሁንም ከፍተኛ በደል እያደረሱበት ይገኛል። የወያኔ ቡድን አባላት ሰሞኑን ለ6 ቀናት ያህል የዙም ስብሰባ ማድረጉን የተለያዩ አገራዊ፣ ቀጠናዊና ዓለም አቀፋዊ ውሳኔዎች ማሳለፉን የሚገልጹ መረጃዎች በማህበራዊ ሚዲያዎች በሰፊው እየተሰራጩ መሆናቸው ታውቋል። በዚህ ስብሰባ ላይ የተሳተፉት አመራር አባላት ከተለያዩ የዓለም ሀገሮች የመጡ መሆናቸውን ሲገልጽ፣ ሁለቱ ደግሞ ከሀገር ቤት በውጪ አገር በተመዘገበ ቴሌፎን መሳተፋቸው ተነግሯል። በተባለው የዙም ስብሰባ ላይ የወያኔ አባላት በተለያዩ ጉዳዮች ላይ ተወያይተው ትግራይን ነጻ ሊያወጣ የሚችልና ኢትዮጵያን የሚበታተን ውሳኔዎችን አሳልፈዋል በማለት የሚሰራጩት መረጃዎች ይጠቁማሉ። ኦሮሞን ነጻ የሚያደርግ፣ አፋርን ወደ ኤርትራ፣ ጅቡቲ የሚያጠቃልል፣ የሶማሌ ኦጋዴንን ወደ ሶማሊያ እንዲጠቃለሉ የሚቀይስ፣ በመጨረሻ ኢትዮጵያን ይዞ የሚቀረው አማራ ብቻ እንዲሆን የሚተልም እቅድ በሰፊው ውይይት ተደርጎበት ስምምነት ላይ ተደርሶበታልም ተብሏል። ከዚህ በተጨማሪ ኤርትራ ውስጥ ያሉ ትግርኛ ተናጋሪዎች ከትግራይዋ በትግራይ ትግርኝ ጋር ስትራቴጂ እንዲቀላቀሉ የሚያደርግ፣ ከግብጽ ጋር ተወዳጅቶ እንዴት የአባይን ግድብ ማፍረስ እንደሚቻል የሚተልም፣ እንዲሁም በዓለም አቀፍ ደረጃ አሜሪካንና እስራኤልን ከጎን ለማሰለፍ የሚያስችል እቅድ በውይይቱና በውሳኔው ውስጥ መካተቱም ተገልጿል። የስብሰባ ውይይት በትግርኛ ቋንቋ የተካሄደ ነው ቢባልም የድምጽ ወይም የቪዲዮ ማስረጃ አብሮ አለመሰራጨቱ የመረጃውን ታማኒነት አጠራጣሪ ያደርገዋል። አብዛኞቹ የወያኔ ቡድን አባላት ከላይ የተዘረዘሩትን መሰረታዊ ሐሳቦች እንደሚደግፉና በአደባባይ ሲያስተጋቡ እንደነበር አጠያያቂ ባይሆንም በድምጽና በስዕል የተደገፈ መረጃ አለመኖሩ ምናልባትም በአገዛዙ ባለስልጣኖች ወይም ደጋፊዎች የተሰራጨ ሳይሆን አይቀርም በሚሉ ወገኖች ዘንድ አነጋጋሪ መሆኑም ታይቷል። የሚሊሻው ጦር ከዋና የአገሪቱ ሰራዊት ጋር እንዲቀላቀል የተዘጋጀውን እቅድ አልቀበልም በማለት የሱዳኑ የሚሊሻ መሪ ሌተናል ጀነራል ሐምዳን ዳንግሎ ተናግሯል። ሐምዳን ይህን የሚሊሻ ጦር ይዞ ምን ለማድረግ እንዳሰበ በግልጽ የታወቀ ነገር ባይኖርም ከቅርብ ጊዜ ወዲህ ከግብጽ ጋር በመቀራረብ እየተንቀሳቀሱ ላሉት የሱዳን ወታደራዊ ጀነራሎች ራስ ምታት ሆኖባቸዋል። ግለሰቡ ከዚህ በፊት ዳርፎር ውስጥ በተካሄደው አሰቃቂ ጭፍጨፋም በዓለም አቀፍ ፍርድ ቤት በጦር ወንጀል የተከሰሰ ሲሆን ከ2 ዓመት በፊት በሱዳን የተቃውሞ ሰልፍ ሲያካሂዱ የነበሩትን ከ200 በላይ ወጣቶች መግደሉም ይወገዛል። ሰሞኑን ሐምዳን ከወታደራዊ መሪዎች ጋር ከፍተኛ ውጥረት ውስጥ መግባቱን መዘገባችንም ይታወሳል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
እንቆቅልሽ ሀገር ስጠኝ በቃ እንቆቅልሽ ሀገር ስጠኝ እንቆቅልሽ ሀገር ስጠኝ በቃ እንቆቅልሽ ሀገር ስጠኝ እንቆቅልሽ ሀገር ስጠኝ በቃ እንቆቅልሽ ሀገር ስጠኝ።
እንቆቅልሽ በምን ነበር ስሜ አሁን ገና መጣሽብኝ ባይኔ። አንድ አይን ያለው አይታወስ ማፈር አንድ ያለኝ ሽተኛልሽኝ አገር። በእንቆቅልሽ በስም ነበር ስሜ አሁን ገና መጣሽብኝ ባይኔ። አንድ አይን ያለው አይታወስ ማፈር አንድ ያለኝ ሽተኛልሽኝ አገር።
ባላውቅሽ የቆቅልሽን ጨዋታ ሀገሬን ውዴ ሰጥቼ ባጣትስ የማታ ማታ ካልጠፋች እስኪ ጨዋታ ምንድነው ባገር ማማረት በገዛ ሀገሬን ሰጥቼ ከዚህም ኋላ ልሟገት አውቅልሽ ብዬ ባላውቅሽ የቆቅልሽን ጨዋታ ሀገሬን ውዴ ሰጥቼ ባጣትስ የማታ ማታ ካልጠፋች እስኪ ጨዋታ ምንድነው ባገር ማማረት በገዛ ሀገሬን ሰጥቼ ከዚህም ኋላ ልሟገት በአስራት ከጣሽ ታመማል ዓይኔ እስኪ የለምዛል ምን አለኝና እኔ ሀገር ስጠኛሽ እንዲህ እንደዋዛ ያውም የኔን ሀገር ሳይበሉኛ
ሊሆንላቸው የሚገባ አይደለም። ዘረኞችና ኢትዮጵያ ለየቅል መሆናቸውን መገንዘብ ይጠበቅበታል። በመተከል፣ ባጣዬ፣ በወለጋ ወዘተ የፈሰሰው የንጹሃን ደም ከመቼው ተረስቶ ነው ነፍሰ ገዳዮቹን ድጋፍ ለመስጠት መሯሯጥ የሚታየው? ስማቸውን ዘርዝረው ድጋፍ የሰጡትን በባዕድ አገር ነዋሪ ምሁር ተብዬዎችን ያጤኗል። በምርጫ እናጅበዋለን ብለው የተኮለኮሉትን ሽባ ቡድኖችም ይመለከቷል። ምርጫ ካልንም አንዱ ለከፍተኛ ትዝብት የዳረገን ኮሎኔሉ በትምክህት አስሮ እያሰቃያቸው ከስቃይ ማጎሪያው ሳይወጡ ምርጫ እንገባለን ብለው ሙግት የያዙትን ይመለከታል። ሰላማዊ ትግል ብለው በሟቹ አዛውንት መሪነት የሕዝብን ትግል ያደናቀፉትን ማስታወስ ይገባል። አሁንም ሰላማዊ ትግልና ምርጫ በሚል ዘረኛ አምባገነን ስርዓትን ድጋፍ የሚሰጡት በጥብቅ መወገዝ ያለባቸው ተደናግረው አደናጋሪዎች ናቸው። አገራችንን ኢትዮጵያን ይጎዳሉ። የምርጫው ሂደት ያውም ሊከናወን ከቻለ ከቧልትነት አያልፍም። ገዢ ፓርቲ ነኝ ባዩ አሸናፊነቱ ከወዲሁ ታትሞበት ያለ ነው ስንል ቆይተናል። እብሪተኛው ኮሎኔል አገር በደም ይታጠባል እንጂ ስልጣን አንለቅም፣ ከወዲሁ ምርጫውን አሸንፈናል እያለም ደንፍቶብናል። የፖለቲካ መሐይምነታችን መረን ለቆ ከተገኘ ሁኔታ በዘረኞቹ ምርጫ መሳተፍ ሰላማዊ ትግልን ማስቀደም ሳይሆን አገርን ለፋሽስት ዘረኞች ተባባሪ ሆኖ አሳልፎ መስጠት ነው። ስለ ነጻና ፍትሃዊ ምርጫ ደጋግመን ጽፈናል። በወያኔ ሕገ መንግስት ስር ሊካሄድ የሚችል እንዳይደለም አሌ ብሎ ጠንክሮ የሞገተንም የለ። ስድብና ለስልጣን አቋራጭ ፈላጊዎች ብሎ ለመተቸት ከመነሳት በቀር ንጓዝ ሲል የቆየውን ድርጅት አቋራጭና የግል ስልጣን ፈላጊ ብለው ሊወነጅሉ ይፍጨረጨራሉ። በወያኔ ሕግ፣ በወያኔ የክልል ሽንሸና፣ በወያኔ የምርጫ ቦርድ ወዘተ ሁሉንም ኮሎኔሉ ወርሶና ማን ነክቶ ብሎ ባለበት ነፃ ምርጫ ዘበት ነው። የኮሎኔሉ ነችውም ብዙ ቦታዎች የምርጫ ጣቢያ ማቋቋም አልተቻለም። ነፃ ታዛቢዎች የሉም። ትግራይ፣ አፋር፣ በሰሜን ምዕራብ፣ በቤኒሻንጉል፣ ኦጋዴን ወዘተ ቅስቀሳም ምርጫም ማካሄድ አይቻልም። ታዲያ ስለ የትኛው ምርጫ ነው የሚቧርቁት? ፖለቲካ ውስብስብና ዕውቀትንም ጠያቂ ስምሪት ነው። ሂሳብ የቆጠረው ሁሉ ምሁር የሚባልበት አገር ሆነና ገና ሊዳቆን ዳርዳር ያለው ሊቃነ መምህራን ነኝ እያለ ተቸገርን። ትንሽ መክተብ መጻፍ የቻለውም ምንም የጋዜጠኛ ሆነ የአስተማሪነት ስልጠና ሳይኖረው ጋዜጠኛም አስተማሪም ነኝ እያሉ በአያሌው አመሱን። ከርካሳዎች ሁሉ ለአቋም ሰፍኖ ከፍተኛ ውዥንብርን አስከተለ። ጠላቶች እርስ በርስ ሲጣሉና ሲፈራቀቁ ይበልጥ ለመለያየት መያዝ የሚገባውን መንገድ ትቶ አንዱን ማውገዝ ሌላውን መደገፍ እንደ አቋም መያዝና መከፋፈሉም ተመርጦ ተገኘ። ወያኔ ተመታ እሰየው፣ ኮሎኔሉን እንደግፍ፣ ሻዕቢያ ገባ የተባለውን እንካድ፣ አሜሪካ ወያኔ ጋር መለያየት መቃረንን አሳየ፣ አሜሪካን ጠላት እንበል ፈጣሪ ሁኔታ እንደመጣ መጠርጠር ሲያንስ ነው። አሜሪካ ህልውናችንን ደፈረ በሚል ለዘመናት ያልደፈረን ይመስል ኮሎኔሉን ሊደግፉ ሸብረብ ያሉትም ፖለቲካ ብስለታቸው ጥሬ መሆኑን አረጋግጠዋል። ለምርጫው ታዛቢ አያሻም ያለው ከርካሳና የለየለት አድርባይ ለዚህ በቂ ምስክር ነው። ዛሬ ሲሆን የኮሎኔሉ ዋና ጋሻ ጃግሬዎች የሙት ከተማ አድማችንን ከአሜሪካና እንግሊዝ ከመለስ ጋር ሆነው ያበላሹብን ማፈሪያዎች እንደሆኑስ ማን ረስቷል? መለስ ወያኔን ረድተው በስልጣን ያቆዩት የኦባማ ሹሞች ናቸው እኮ ዛሬ የአዲሱ ፕሬዝዳንት ባለስልጣኖች ሆነው ኢትዮጵያ ላይ የተነሱት።
ሻዕቢያም የራሱን ጥቅም እያሟላ እንጂ የሀገር ወዳጅ የሚባል እንዳልሆነ ማንም አሌ ብሎ ክርክር ሊገጥም አይችልም። በዙሪያችን ያሉ አገሮችም በነ ኮሎኔሉ ስህተት በጣውንትነት ጎራ ገብተዋል። አደጋ ከቦናል ብንል ቡታ ማሰማት አይደለም። የዘረኞቹ ጉራ አገር አያድንም የሚለውን ጫና ሰጥቶ ለማሳሰብ ነው። በጠላት መሃል ልዩነት ሲፈጠር በስልት ጠባቸውን ማባባስ ደግሞ ብልህነት መሆኑን መዘንጋት አይገባም። ሁሌም የኢትዮጵያን ጥቅም ማስቀደም ብልህነትና ብቁ ፖለቲካም ነው። ዘረኝነት ይውደም፣ ኢትዮጵያዊነት ይለምልም። በጋራ ትግል ህዝባዊ መንግስትን እንመስርት።
ታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው።
እሴቶቻችንም ሆኑ የትግል ዓላማዎቻችን አይነጣጠሉም። አምባገነን አገዛዝ በሰፈነበት ህብረተሰብ ውስጥ የሚካሄድ ህዝባዊ ትግል ዓላማው አንድ፣ ነጻነትን ለመጎናጸፍ፣ ሁለት፣ ዴሞክራሲያዊና መሰረታዊ መብቶችን ለማስከበር፣ ሶስት፣ ለሁሉም ነገር መሰረታዊ የሆነው በዜጎች መካከል እኩልነት ለማስፈን፣ አራት፣ የሃይማኖት እኩልነት እንዲኖር ብቻ ሳይሆን የመንግስት ጣልቃ ገብነት እንዳይከሰት፣ አምስት፣ ሀገራዊ ሉዓላዊነትና የሀገር ዳር ድንበር ለማስከበር፣ ስድስት፣ በጋራ ጥቅም ላይ በመመስረት ከጎረቤት ሀገርም ህዝብ ሆነ ከዓለም አቀፍ ሰላም ወዳድ ማህበረሰብ ጋር ወዳጃዊ ግንኙነቶችን መገንባት፣ ሰባት፣ መንግስታዊ ያልሆኑ ህዝባዊም ሆኑ የፖለቲካ ድርጅቶች በነጻ የመደራጀት መብታቸው እንዲከበር፣ ስምንት፣ ክቡርነትን ለተላበሰ ሰላማዊ ኑሮ ለመኖር የሚያስችል መሰረት ለመጣል፣ ዘጠኝ፣ ፍትሃዊነት የተጎናጸፈ ማህበራዊና ኢኮኖሚያዊ እድገት ለማስገኘት፣ 10፣ የህግ የበላይነትን ለማረጋገጥና መልካም አስተዳደር ለመመስረት፣ 11፣ የግልን ፍላጎት በግል የሀገርንና የህዝብን የወደፊት ዕጣና ዕድል ደግሞ በጋራ ለመወሰን የሚያስችል የፖለቲካ ምህዳር ለመፍጠር እንደሆነ ከብዙዎቹ ጥቂቶቹ ሲሆኑ በእነዚህም በርካታው የሚስማማበት እንደሆነ እምነታችን ነው። እነዚህ ዓላማዎች ስኬታማ የሆኑ ዘንድ ግን ህዝቡና ለሱ ቀናኢ የሆኑ ሀገር ወዳድ ኃይሎች አመቺና አግባብነት አለው ብለው በተስማሙበት የትግል ዘዴ ወዳጅንና ጠላትን በሚገባ ለይተው በመካከላቸው እንደ ብረት የጠነከረ ህብረት በመመስረት በእጅጉ ቆርጠው የግዴታ ያልተቋረጠ ትግል ማካሄድ እንዳለባቸው በርካታ የትግል ተመክሮች የሚያመላክቱት ናቸው። የትግል ዘዴዎችን አስመልክቶም ቢሆኑ እንደ ሁኔታዎችና እንደ አስፈላጊነታቸው መጠቀም እንጂ በመካከላቸው የእሴት ልዩነቶች አጥር ገንብቶ ለማበላለጥ መጣርና መሞከሩ ጠቃሚ ሳይሆን ጉዳቶቹ አስከታይ እንደሆኑ ከጽንሰ ሐሳብ ደረጃ ታልፎ ቢያንስ የአፄውንም የደርግን አገዛዝ ዘመንን ትተን ባለፉት 22 ዓመታት በተደረጉ ትግሎች ብቻ የተገኙ ተመክሮች የሚያረጋግጡልን ናቸው። ይህ ብቻ አይደለም። ስለ ትግል ስልት የተሳሳተ ግንዛቤ አልፎ ተርፎ አቃርኖ ለማቅረብ የሚደረግ ጥረት በጋራ ትብብር ለሚደረግ የትግል እንቅስቃሴን ለማካሄድ ከፍተኛ እንቅፋትም ከመሆኑ ባሻገር የኋላ ኋላ ለሁሉም ጠቀሜታ የሚያስገኝ ድልን ለማምጣት የሚያስቸግር እንደሆነ የግንባር ጥሪን አስመልክቶ ይኸው ባለንበት ለመርገጥ መገደዳችን የሚመሰክረው ይህንኑ ሀቅ ነው። ከሁሉ በላይ ይህን አይነቱ ናቴ እንዲከሰት መንቀሳቀስ በታጋዮች መካከል ውዥንብር እንዲሰፍን ከመጣር ውጪ ሊታይ አይችልምና በጥሞና መከታተልና አስፈላጊውን የእርምት ትችት ማቅረብ አግባብነት ያለው እንደሆነ ቢያንስ ለሕዝብ ቀናኢ የሆኑ ታጋዮች የሚስማሙበት እንደሆነ ግልጽ ነው። ሰላም የመብት መከበር ውጤት መሆኑ ከግንዛቤ ከገባ እያንዳንዱ ዜጋ የሰብአዊነቱ ብቸኛ ባለቤት እሱ ሲሆን ይህ ንብረቱ ደግሞ የማይሸራረፍ መሆኑ ከታወቀ የወያኔ የሰላም አባወራነት ሽብርተኝነት ነውና ማንንም ከቶ ማንንም አያታልልም። ለዚህ ነው በተለይ ከድርጅት መሪዎች ከፍተኛ ርቆ አስተዋይነት ተበክሮ እየተጠየቀ የሚገኘው። በመሆኑም በድርጅትና በትግል፣ በትግልና በመሪነት፣ በመሪና በተከታይ፣ በስልጣንና በዲሞክራሲ፣ በዲሞክራሲና በነጻነት፣ በመሪነትና በዲሞክራሲ፣ በመሪነትና በኃላፊነት፣ በመሪነትና በነጻነት መካከል ያሉት ግንኙነቶች ሁሉም በጥሞና እየመረመሩና ከወቅቱ ሁናቴ ጋር እያገናዘቡ ግልጽነትን በማግኘት ህዝብን እየቀሰቀሱና እያደራጁ ማታገል ለትግሉ ሂደት ጥራትና እንዲሁም ስኬታማነት አይነተኛ አስተዋጽኦ የሚኖረው እንደሆነ ግልጽ ነው። ከዚሁ ጋር በተያያዘም ከላይ የተጠቀሱት የህዝባዊ ትግል ዓላማዎች ተነጣጥለው ሳይሆን በኩል ደረጃ የሚታዩ አንዱ ለሌላው ድጋፍና መሰረት የመሆን ኃይል ያላቸው መሆናቸውን መገንዘቡ የግዴታ እንደሚልም የሚያነታርክ አይሆንም። ይህ እንዳለ ሆኖ በትግሉ ሂደት ህዝብን ለመቀስቀስና ለማደራጀት የፖለቲካ ድርጅቶች የትግላቸው ዋነኛ ዓላማ በማያዛንፍ መልኩ ለተወሰነ ጊዜ በአንድ ነጥብ ላይ ትኩረት ሰጥተው የቅስቀሳ ተግባራቸውን ሊያከናውኑ የግድ ይላቸዋል። የስትራቴጂ ዓላማቸውን ስኬታማ ለማድረግ የትግል ታክቲክን ከወቅቱ ሁኔታ ጋር ማገናዘብ ይኖርባቸዋል ማለት ነው። ለምሳሌ ሙስና ህዝብ ከሚሸከመው በላይ እየተንሳፈፈ እየተስፋፋ የህዝብን የኑሮ ሁናቴ እያፋለሰ በሚገኝበት ወቅት ሙስና ካገዛዙ ጋር የተቆራኘ መፍትሄውም የወያኔን አገዛዝ ከስልጣን ማስወገድ መሆኑን ለህዝብ በመቀስቀሻነት አገዛዙን ደግሞ በማጋለጫነት ለመጠቀም ከፍተኛ ጥረት ማድረግ የሀገር ወዳድ ታጋዩ ተግባር ሊሆን የሚችለውም በዚሁ ምክንያት ነው። የኑሮ ውድነት ክፉኛ መኖር፣ ስራ አጥነት በተለይ በወጣቱ መብዛት በተመሳሳይ ሁኔታ ሊታይ የሚችሉ ናቸው። የመልካም አስተዳደር አለመኖር፣ የፍትህ ደብዛ መጥፋት፣ የአገር ዳር ድንበር መደፈር፣ ለም መሬት ለባዕዳን መቸብቸብ አገዛዙ ጸረ ዲሞክራሲያዊነት ጋር የተያያዙ መሆናቸው የሀገር አድን ዘመቻ ሆነ ቅስቀሳ የግዴታ በዲሞክራሲ መርህ ላይ ሊመሰረት የሚገባ መሆኑን የሚያመላክት ነው። ለዚህም ነው ሀገርን በዲሞክራሲያዊ ስርዓት በአዲስ የመገንባትን ተግባር ሆነ ሀገርን ከመበታተን አደጋ ለመታደግ የሚደረግ ዘመቻ ያለ ዲሞክራሲያዊ መብቶች መከበር ነጻነት መጎናጸፍ ትርጉም አይኖራቸውም። እንዲያውም የዲሞክራሲያዊ መብቶች እንዲከበሩ አጽንኦት ተሰጥቶበት የሚጠየቁት ህዝብ የሀገር ባለቤትነቱን ለማስከበር እንዲያስችለውና ዳር ድንበሩን ለማስጠበቅ ይቻለው ዘንድ እንጂ ለሌላ አይደለም። የቀድሞ ሶቪየት ህብረትም ሆነች የቀድሞ ዩጎዝላቪያ ከበፊቱኑ በዲሞክራሲና በመሰረታዊ መብቶች የተዋቀሩ ቢሆኑ ኖሮ በማህበራዊና ኢኮኖሚያዊ ችግር ቢያንስ የመበታተን የበርካታ ህዝብ አሰቃቂ በሆነ ሁናቴ ህይወት መጥፋትና የህሊና ቀውስ የመከሰት አደጋ ኢምንት ሊሆን እንደሚችል የታሪክ ተመራማሪዎች በቅርብ እያወጡ ያሉት ምርመራዎቻቸው የሚያመላክቱ ናቸው። ስለሆነም ዲሞክራሲም ሆነ ሀገር አድን ዘመቻ የሚተጋገዙ እንጂ ተቃርነው ሊቀርቡ የማይችሉትም በዚህ ምክንያት ነውና በሰብአዊ መብቶችና በሃይማኖት እምነት መከበር መካከልም በተመሳሳይ ሁኔታ የሚታዩ ናቸው። ተደጋግሞ እንደተገለጸው ሰብአዊ መብት ከጥንስሱ የግለሰብ መብት ነው። ይህ ማለት ሰው ሰው ሆኖ በመፈጠሩ ብቻ ክቡርነትን የተላበሰ ነውና ይህ መብቱ በተፈጥሮ የታደለው ከሱ ጋር ተቆራኝቶ ያለ መሆኑን የሚያመላክት ነው። የግለሰብ መብት ማለት ደግሞ ይህ መብቱ በምንም አይነት ከሚኖርበት ወይንም ደግሞ ይመሳሰሉኛል ከሚላቸው ተሰባስበው ከሚገኝ የቡድን መብት ጥገኛ ሳይሆን ይበልጡኑ ለሌሎች መብቶች ዋና መሰረት የሆነ ነው። ይህም ሲባል አለ ምክንያት አይደለም። የሰው ፍጡር ክፉና ደጉን የማመዛዘን ችሎታ ያለው፣ ሰብአዊ ክቡርነትን የተጎናጸፈና ራሱን በራሱ ለማስተዳደር ችሎታ ያለው፣ ለሕሊናው ብቻ ተገዢ ለመሆን የሚያስችለው በተፈጥሮ የታደለው ጸጋ በመሆኑ ብቻ ነው። ለዚህም ነው የቡድን መብት መሰረቱ የግለሰብ መብት ነው ተብሎ አጽንኦት በተሞላበት ሁኔታ እየተገለጸ የሚገኘው። በወያኔ አምባና እንዲሁም በሱ የበላይነት አለበለዚያም የሱን ፈለግ በመከተል የራሴ ብሔር ነው ለሚሉት ህዝብ ራሳቸውን በራሳቸው ሾመውና ወኪል እያደረጉ የሚንቀሳቀሱ የፖለቲካ ድርጅቶች የቡድን መብትን ብቻ ለራሳቸው በራሳቸው ከፍተኛ ዋጋ በመስጠት የሚያካሂዱት እንቅስቃሴ የእነሱን ፖለቲካ ከጥያቄ በሚያቀርቡና በሚቀነቅኗቸው ግለሰቦች ላይ ያስከተሉትና አሁንም ድረስ እያካሄዱ ያሉት የመብት ጥሰቶች እያደረሱ ያሉ ጉዳቶች በቀላሉ የሚገመቱ አይደለም። ይህን አስመልክቶ በግልጽ የሚታይ ስለሆነ ማረጋገጫ አንጡ ብለን ሊሞግተን የሚችል አንድም ኃይል እንደሌለ ደግሞ ፍጹም እምነታችን ነው። ይህ የግለሰብ መብት ከነጻነት መብትም ጋር በጥብቅ የተያያዘ ነው። ለምሳሌ በራስ ምርጫ የፈለገውን እምነት በግሉ የመቀበልና የማመን፣ በእምነቱ አስተምህሮት መሰረትም በተግባርም የመከወን፣ የማንነቱ መገለጫ የማድረግን ወይንም ደግሞ የሃይማኖት እምነትን ያለማምለክን ሁሉ የሚያጠቃልል ነው። ለዚህም ነው መንግስትና የሃይማኖት እምነት በጥብቅ ተቆራኝቶ በሚገኙበት የፖለቲካ ምህዳር ቀርቶ እንዲለያዩ በተደረጉበትም ደረጃ ቢሆን የሃይማኖት ተቋማት የመብታቸው መሰረቱ ይኸው የግለሰብ መብት ሆኖ የሚከተለውን በዚህ ምክንያት ነው። ቀዳሚው የቡድን ሳይሆን የግለሰብ መብት ቢሆንም በሌላ በኩል በልጥጡ ወይንም ደግሞ በቀኖናዊነት ለመገንዘብ መጣር ከስህተት የሚጥል እንደሆነም ተመክሮች የሚያረጋግጡ ናቸውና በጥንቃቄ መያዝ የሚያስፈልግ መሆኑም ጠቃሚ ነው። በተለያዩ መጣጥፎቻችን ግልጽ እንደተደረገው ማንኛውም ዜጋ የሐሳብ፣ የህሊናና የእምነት ነጻነቱ መብት ሳይሸራረፍ እንዳሻው ገደብ ሳይበጅለት መከበር እንዳለበት ነው። ይህ መብቱ ደግሞ እያንዳንዱ ግለሰብ የእምነት ወይንም ዓለምን የሚመለከትበት፣ የሚቃኝበት፣ ተልእኮውን የሚገልጽበት ርዕዮተ ዓለም በራሱ ግላዊ ምርጫ ለማግኘትና ለመቀበል፣ ቀድሞ ይዞት የነበረውን ለመቀየር፣ ይህንን እምነቱንም ሆነ ርዕዮተ ዓለሙን ቢሻው በግለሰብ ደረጃ ካልሆነም ተመሳሳይ እይታ ካላቸው ሌሎች ግለሰቦች ጋር በመተባበርና በመቀነባበር ቅዱስ ተብሎ በተመደቡ ቦታዎች አስተምህሮቱ በሚፈቅደው መሰረት ያለምንም ጣልቃ ገብነት በነጻ ተግባራዊ ለማድረግ አግባብነት ባላቸው ቦታዎች የትምህርት ገለጻ ለመስጠትና ያለምንም ጫና ለማስፋፋት መብቱ የተከበረ ሊሆን ይገባል። ማንም ቢሆን በራሱ ግላዊ ምርጫ የተቀበለውን የሃይማኖት እምነቱን ወይንም ርዕዮተ ዓለሙን አስመልክቶ በቀጥታም ሆነ በስውር ከሚደረጉ ማናቸውም ተጽዕኖዎች እንዲሁ ነፃ ሊሆን ይገባዋል። ይህ ብቻ አይደለም። ማንኛውም ዜጋ በአምልኮም ሆነ በተቀበለው ርዕዮተ ዓለም የተነሳ ምንም አይነት ተጽዕኖ ሊኖርበት አይገባም። አንድ ሃይማኖት ሌላውን ማንቋሸሽ፣ መቃወም አሊያም ከሌሎች እኩይ ዓላማዎች ተነስቶ ተጽዕኖ ለማሳረፍ መጣር፣ አባላቱን ሆነ ምዕመናኑን ማሳደድ፣ መግደል፣ አልፎ ተርፎም የጸሎት ቤትና ማቃጠል፣ ማውደም ቀፋፊና አሳዛኝ የሰብአዊ መብት ጥሰት ብቻ ሳይሆን ከእንስሳነት የወረደ ዝቅጠት ነውና ከሀገር ወዳዱና ለሕዝብ ቀናኢ ከሆኑ ኃይሎች በኩል አጥብቆ መታገል የግዴታ ይላል። የተለያዩ ሃይማኖት እምነት ተከታዮች ከሆኑ ዜጎች ጋር አብሮ ተከባብሮ ተቻችሎ ለመኖር እንዳይቻል የሚደረጉ ጥረቶችም የሀገርና የሕዝብ አንድነት ጠር ነውና ባንክሮ እየተከታተሉ እንዳመጣጣቸው ማክሸፍም አግባብነት ያለው በመሆኑ ከጥያቄ የሚገባ አይደለም። ከሁሉ በላይ ደግሞ ማናቸውም ሃይማኖት የፖለቲካ ማራመጃ እንዳይሆን ሁሌም ግልጽ በሆነ ሁኔታ ማስተማር ለአብሮነት ዋናው መሰረት መሆኑ ሊሰመርበት የሚገባ ነው። ከዚሁ ጋር የተያያዘውም ሐሳብን በነጻ የመግለጽ፣ ዜና ማግኘት መብት፣ ሐሳብን ያለ ሳንሱር አመቺ መስሎ በተገኘበት መልክ ለመግለጽ አሳትሞም ለሕዝብ ማሰራጨት፣ የሳይንስ ምርምርም ሆነ በኪነት የመሳተፍ መብት፣ በእነዚህም በመመርኮዝ ራስን ለማጎልበት፣ ለማሳደግ፣ ከዘር አድሎ መታደግ እንዲሁም የማይሸራረፍ የሰብአዊ መብት አካል ናቸው። እንደ ሰብአዊ መብታቸው መብትነታቸው ደግሞ ለሁሉም ሰብአዊ ፍጡር የሚያገለግሉና ከሌሎች ሰብአዊ መብቶች ተነጥለው የሚታዩ አይደለም። ስለሆነም እምነትን ተግባራዊ የማድረግ መብትን ከሌሎች ሰብአዊ መብቶች ነጥሎ የሚያስቀርና ከሌሎች መብቶች ሁሉ የበላይ አድርጎ የሚመለከት ኃይል ቡድንም ሆነ አገዛዝ ሁሉንም በአንድነት የሚደፈጥጡ ይሆናሉ። ይህ ብቻ አይደለም። ይህንን መብት ለተወሰኑ ግለሰቦች ወይም ቡድኖች ብቻ ተጠቃሚ አድርጎ የሚያቀርብ፣ ይህንን መብት ከመብትነት አልፎ ለተወሰኑ ቡድኖች የማገጃ መብት አድርጎ መስጠት ነውና አጥብቆ መታገል የሚያሻው ነው። ለዚህም ነው ሰብአዊ መብት በአጠቃላይ በአንድነት ለሁሉም ሰብአዊ ፍጡር ሳይሸራረፍ ተጠቃሚ የሚሆን፣ አለበለዚያም ለማንም አይሆኑም ተብሎ በጽናት የሚገለጸው። ከዚህ አንጻር ነው እኛ ብዙሃን ነንና እንደፈለግነው ማድረግ እንችላለን የሚሉ፣ አልፎ ተርፎ ከነሱ የማይስማማውን ግለሰብም ሆነ ቡድን መብት ከመርገጥ የማይመለሱ የሚሆኑትም ይህን የሰብአዊ መብቶች ውስጣዊ ይዘት በሚገባ ካለመረዳት የመነጨ ሳይሆን የግላዊና ቡድናዊ አምባገነናዊ ፍላጎታቸውና ጥቅማቸውን ለማስከበር ሲሉ የሚገለገሉበት ለመሆኑ ድርጊቶቻቸው ይመሰክራል። ለዚህም ነው ይህን አይነት አስተሳሰብ የሚያቀነቅኑ ኃይሎችም ሆኑ ቡድኖችና አገዛዞችን ሳያሰልሱ ምንጊዜም ቢሆን አጥብቀን መታገልን የሚጠይቀው። በዚህ በኩል ራሱን የሚያጃጅል ካለ የመታነቂያ ገመዱን በራሱ እጅ ባንገቱ ለማጥለቅ ፈቃደኛ የሆነ ብቻ ነውና ከሚታዘንለት በስተቀር ምንም ማለት አይቻልም። ከዚህ በተጻራሪ ግን ለምሳሌ የእስልምና እምነት ተከታይ የሆኑ ዜጎቻችን ከአንድ ዓመት ተኩል በፊት የጀመሩት የመብት መከበርና በውስጥ ጉዳያቸው የወያኔ አገዛዝ ጣልቃ ገብነት እንዲቆም የሚያደርጉትን እንቅስቃሴ በሙሉ ልብ መደገፍ የሁሉም ሀገር ወዳድ ኢትዮጵያዊ ኃላፊነትና ግዴታ መሆኑ ግልጽ ነው። የወያኔ አገዛዝ ግን ለዚህ በሰላማዊ መንገድ እያቀረቡት ላሉ ጥያቄዎቻቸው መብታቸውን በማክበር ተገቢውን መልስ በመስጠት ፋንታ መሪዎቻቸውን በሽብርተኝነት ማሰርና ማንገላታትና እንቅስቃሴያቸውን ጥላሸት ለመቀባት መጠነ ሰፊ የጥላቻ ፕሮፓጋንዳ መንዛት ነው። ይህ የጥላቻ ፕሮፓጋንዳ በቅርቡ ይፋ እንደሆነው መልኩን ቀይሮ ያው እንደተለመደበት ወደ ጭፍጨፋ ተሰማርቷል። ቀድሞውንም ቢሆን የወያኔ አገዛዝ የተካነበት ግድያ፣ ጭፍጨፋ፣ እስራት ነበርና በዚህ መሰማራቱ የሚገርም አይሆንም።
መንግስታችን እያሉ ህግ አገዛዛቸውን በሽፋንነት እየተጠቀሙ የህዝብን መብት እያፈኑ ያሉ ወያኔዎችና ጥቂት ደጋፊዎቻቸው የሙስሊሙን እንቅስቃሴ ሽብር ሽብር እያሉ ጽንፈኝነትና አክራሪነት እያሉ በመጠነ ሰፊ ፕሮፓጋንዳ ቢያቅራሩ አይፈረድባቸውም። የገነቡትንና በህዝብ ጫንቃ ላይ በግዴታ የጫኑ ስርዓት ከስረ መሰረቱ ይናጋብናል በማለት ፍርሃትና ሰቀቀን በሰውነታቸው ውስጥ ቢለቅቅ የሚያስገርም አይሆንም። ስለሆነም እነሱ በለኮሱት እሳት መለብለባቸውን እየተገነዘቡ በመምጣታቸው ዛሬ በድንገት የጸረ አክራሪነት የጸረ ጽንፈኝነት ጠበቃ ለመሆን ቢቃጣቸው ማንም አይሞኝላቸውም። ለዚህም የሞራል ብቃቱ ሊኖራቸው ከቶ አይችልም። ይህንን የመብት እንቅስቃሴያቸውን እንደ ወያኔ ሁሉ ሌሎችም ለመሰሪ ተንኮል ለመጠቀም የሚፈልጉ እንዳሉ ምስጢር አይደለም፣ የሚታወቅ ነውና ነው። እነዚህ ኃይሎች በለስ ቀንቷቸው ፍላጎታቸውን ተግባራዊ ለማድረግ የሚያስችላቸው በህጋዊም ሆነ ህጋዊ ባልሆነ ሁናቴ የፖለቲካ ስልጣን ሊጨብጡ በተቀናቃኞቻቸው ላይ የሚያደርሱትን አደጋ የቅርቡን የግብጽ ሁናቴ ብቻ በጥሞና መመልከቱና መገንዘቡ ከወዲሁ የጥንቃቄ ደውላችንን ልናሰማ የሚያስገድደን ለመሆኑ ምንም ጥርጥር የለንም። ይህንን ለሁላችን በተለይ ለግለሰብ ዜጎች መብት ከፍተኛ አደጋና ጠንቅ የሆነን ሁናቴ መቋቋም የጋራችን ተግባር እንጂ ለእስልምና እምነት ተከታይ ዜጎቻችን ብቻ የሚተው ሊሆንም አይችልም። በመሆኑም የእስልምና እምነት ተከታይ ዜጎቻችን እውነተኛ ነጻነታቸው የሚጎናጸፉበት ከሌሎች አቻ ዜጎቻቸው ጋር በጋራ መታገል በመሆኑ በየካቲቱ ህዝባዊ እንቅስቃሴና አመጽ እንደተደረገው እንቅስቃሴያቸውን ከሌሎች አንኳር አንኳር ከሆኑ ህዝባዊ ጥያቄዎች ከሀገር አንድነት ማስጠበቅ ጋር በማያያዝ ትግሉን አንድ እርምጃ ወደፊት መግፋት የግድ ነው። የወያኔ አገዛዝ ግድያና ጭፍጨፋ ማካሄድና በዚሁ መሰሪ ተግባሩ መቀጠሉ ማንንም አያንበረክክም። ፍርሃት ተወግዶ ሲቪል ወኔ ሲነግስ እዩኝ እዩኝ የሚሉ ሁሉ ደብቁኝን አለበለዚያም ከሀገር መፈርጠጥ ዋና መለያቸው ለመሆኑ የሚታወቅ ነውና በህዝብ ላይ ለሰሩት በደልና ጥቃት በፍርድ ቤትና በህዝብ እይታ ሳይጠየቁ እንዳያመልጡ ማድረግ የግዴታ ነውና ለዚህ ተግባር ስምሪት በያለንበት ቆርጠን ለመንቀሳቀስ ብርታቱን ለሁላችንም ይስጠን እንላለን። አሜን።
በለው ወረቸ በለው ወረቸ በለው በለው ወረቸ በለው በለው ይወስዳል መንገድ ያመጣል መንገድ በለው አንድ የሚጠላን አንድ የሚወደድ። በለው የእልፍኝ አሽከሮች በለው ሲተኳኩሱ በለው ጋሻ ጃግሬዎች በለው ሲተኳኩሱ በለው መሶብ ቀዳጆች በለው ወዴት ደረሱ? በለው ይወለድና በለውን ከፍንከፉ በለው ጋን ይሸከማል በለው ከነደግፉ። በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው የሴት ወስዋላ በለው ይስቁባት በለው መሃን መስላቸው በለው ልጅ የሌላት በለው የነደም መላሽ በለው የክንዴ እናት በለው እስኪደርሱላት በለው እስኪያዩላት በለው ስሟን የነኩ በለው የተዳፈሯት በለው ልጇ ቢመጣ በለው እመቤት አሏት በለው ስሟን የነኩ የተዳፈሯት በለው ልጇ ቢመጣ እመቤት አሏት።
አድማጮቻችን ልብ በሉ። ይህ በማስከተል የምትሰሙት የዴሞክራሲያ እትም የተላለፈው በታህሳስ ወር 1992 ዓመተ ምህረት ነበር።
ዴሞክራሲያ።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ልሳን። ታህሳስ 1992 ዓመተ ምህረት የማይመከር ጭንቸኛ የጦርነት የምርጫ አባዜ። ባለጌን አንድ ጊዜ ምከረው እምቢ ካለም መከራ ይምከረው የተባለውን በማጤን ደግመን ደጋግመን ይበጃል ያልነውን ነግረነው አልሰማንምና ወያኔን ከእንግዲህ መከራ ይምከረው ብለን መተውን በመረጥ ነበር። ግና ወያኔ የፈጠረውና እያባባሰው ያለው ችግርና መከራ መላውን የኢትዮጵያ ሕዝብና ሀገራችንንም ወያኔ ወደ ተዘፈቀበት ማጥ እያስገባ ስለሆነ ጉዳዩን ለወያኔ መተው የሚቻል አልሆነልንም። ያኔ ተሐድስ ወይም የትግራይ ሕዝብ ነጻነት ግንባር በሚባልበት ወቅት የኢትዮጵያዊነትን እምነትና ስሜትንም ከሰራ አካላቱ አጠንፍፎ ያስወጣው ወያኔ የተጠናወተውን የጠባብ ብሔርተኛነት ግፋ ቢልም የትግራይ ትግርኝን ብሔርተኛነት እምነት በመመሪያነት አጥብቆ እንደያዘ ኢትዮጵያዊነትንም በርቀት አንከርፍፎ ይዞ ሊጠቀምበት ይፍጨረጨራል። ይህ ሊፈታው ያልቻለው ውስጣዊ ቅራኔው ውጥር ቅጥት አድርጎት እያንዘፈዘፈው ቀጥሏል። እስከዛሬ በወሰዳቸው እርምጃዎች ታሪካዊቷን ኢትዮጵያ እያጠፋት እያለ ሳይወድ በግዱ ደግሞ ስለ ህላዌዋ፣ ስለ አንድነቷ፣ ስለ ጥንታዊ ታሪኳ የሚቀባጥርበት ሁኔታ ውስጥ ገብቷል። ከዘመነ መሳፍንት ወዲህ ለመጀመሪያ ጊዜ የሀገራችንን ህልውናና አንድነት ከፍተኛ አደጋ ላይ ከመጣሉም በላይ በግብር ያፈረሰና ሀገሪቷም የምትበታተንበትን ሁኔታ ያመቻቸ ኢትዮጵያዊ ነኝ የሚል ቡድን ካለ ወያኔ ብቻ ነው። በበርካታ ክልሎች በደቡብ አፍሪካ ባንቱስታኖች ይባሉ የነበሩት አይነት የሸነሸናትን ኢትዮጵያ ወያኔ በባህል፣ በቋንቋ፣ በኢኮኖሚ፣ በፖለቲካ፣ በታሪክ ወዘተ የነበሩና ሊኖሩ የሚገባቸውን ትስስሮች እየበጠሰና ህዝቡን እየከፋፈለ ለባሰና ለከፋ አደጋ እያመቻቸ ጅራፍ ራሱ ገርፎ ራሱ ይጮሃል እንደተባለው ሁሉ ወያኔ ትናንት ሐቅን ታሪክንና የህዝብ ቋሚ ትስስር ተጻሮና በአድርባይነት ታውሮ ኤርትራ የኢትዮጵያ ቅኝ ግዛት ናት እንዳላለ ሁሉ፣ የኤርትራ ጉዳይ የኢትዮጵያን ህዝብ አይመለከትም ብሎ የህዝብን ስሜት እንዳላፈነ ሁሉ፣ የኤርትራ ሬፈረንደምና በኋላም ነጻነቷ በተባበሩት መንግስታት እንዲደገፍ እንዳልተራወጠ ሁሉ፣ የኢትዮጵያን ህዝብ ጥቅም መብትና ክብር በነካ ደረጃና ይዘት ለኤርትራ ቅድሚያ እንዳልሰጠ ሁሉ ዛሬ ጥላቻው መረን ለቆ ከድርጅትና መንግስት አልፎ የኤርትራን ህዝብ ጭምር በመበደል፣ በመጉዳት፣ በማባረር ወዘተ እርምጃዎች ላይ ተሰማርቷል። ኢትዮጵያን በሁሉም መስክ አዳክሞና ለአደጋና ለጥቃት አጋልጦ ከቆየ በኋላ ዛሬ ተመልሶ እኔ የፈጠርኩልህ አዲስ ድንበር ተደፍሯልና ተነሳ፣ ተዋጋ፣ ለእኔ የሚስማማ መንግስት አስመራ እስከምሰይም ና ደምህን አፍስ፣ በጦርነቱ ግፋበት ወዘተ እያለ የፈረደበትን ህዝብ በተራዘመ የግፍጫ ጦርነት እየማገደና እያስፈጀው ነው። በዚህ ወያኔ በተያያዘው አደገኛ ጉዞ የሀገራችንና የህዝባችን ዕጣ ምን ሊሆን እንደሚችል መገመት አያዳግተንም። በተወሰነልን የጦርነት ጎዳና ብቻ ከነጎድንና ሌሎቹን አማራጮች ሁሉ ትተን ወያኔን አቅፈንና ደግፈን በተጀመረው ጦርነት ከተዋደቅ ኢትዮጵያን ማዳን ሆነ የተቀማነውን ክብርና የህዝብ ሉዓላዊነት ስልጣን ከአምባገነኑ እጅ ለማስመለስ ፍጹም አንችልም። ወያኔ ሀገራችንን እንደገና በጦርነት ዘፍቆ በሌላ በኩል ደግሞ ከማዘናጊያነትና ከማጭበርበሪያነት በማያልፍ የምርጫ ድራማ ወይም ቲያትር ህዝቡን ለማተራመስ ደፋ ቀና እያለ መሆኑን እንታዘባለን። ደርግ ሁሉም ነገር ወደ ጦር ግንባር የሚለው መፈክሩን የሚያስተጋባለትና ከ7 ሚሊዮን ህዝብ በላይ በረሃብ የሚዳርግለት ወራሽ እውነትም አግኝቷል። ጸረ አንድነት እምነቱና ግብሩ ሊታበልና ሊደበቅ የማይችለውን አምባገነናዊ፣ እብሪተኛ፣ ጸረ ሰላምና ኃይል አምላኪ መሆኑን ደጋግሞ ያረጋገጠውን ወያኔን በስልጣን እንዲቆይ መርዳትም ሆነ መደገፍ ሀገርንና ህዝብን መበደል መጉዳት መሆኑ ለማንም ንጹህ ዜጋ ግልጽ መሆን ያለበት ነው። ከዛሬ ወያኔ የተጓዘባቸውን መንገዶችና ትልሜ ናቸው ያላቸውን ውሳኔዎች ከተከተል ጠባብ ብሔርተኛነት እየተስፋፋና እየተጠናከረ ይሄዳል። የሀገር አንድነት ይገዘገዛል። የወያኔ አምባገነናዊ አገዛዝ ከቶ ይቀጥላል። የኢኮኖሚ ቀውሱ፣ ስራ አጥነቱ፣ ረሃብ፣ ርዛቱ፣ የማህበራዊ ችግሮች፣ ቀፋፊ በሽታዎች ወዘተ ሁሉ ይስፋፋሉ። ወያኔ የራሴ ክልል የሚለውም ቢሆን ከቀውሱ ማምለጥ የሚችልበት ሁኔታ አይኖርም። ሀገርን ለማዳን ከአጥፊዋ ጋር መሰለፍ ምርጫችን ሊሆን የማይችለውም ለዚህ ነው።
የወያኔ ጸረ ኢትዮጵያዊነት ኃላፊ የጉንፋን በሽታ አይነት ሳይሆን መድኃኒት የሌለለት ወያኔን ያደቀቀ ቋሚ ደዌ ነው። ኢትዮጵያን መዝብሬና አስመዝብሬ ወደ ክልሌ እኮማተራለሁ ብሎ ያሰበው ወያኔ ዓለም አቀፋዊ ሁኔታዎች ረድተውት በለስ ቀንቶት እድሜው ረዝሞ እነሆ 8 ዓመታት በላይ አስቆጠረ። የወያኔ መሪዎች ከፊሎቹ የፖለቲካ ስልጣኑን፣ ሌሎቹ የጦር ኃይሉን፣ የፖሊሱን፣ የጸጥታውን መዋቅር ሲይዙ፣ የቀሩት ደግሞ በኢኮኖሚያዊ ዘርፍ ተሰማሩበት። በፖለቲካው ስልጣንና በወታደራዊ ኃይላቸው እየተጠቀሙ በዋናነት ክልላቸውን ለማልሚያ ባቋቋማቸው ኢኮኖሚያዊ ተቋሞች አማካይነት በቀረው የኢትዮጵያ ክፍልም የተለያዩ የኢኮኖሚ አውታሮችን በመያዝ ሀብት ማካበትና መበልጸግ ጀመሩ። አዳዲስ መንግስታዊ ከበርቴዎች አቆጠቆጡ። ፈርጠም እያለ የመጣው ወያኔያዊ ከበርቴ በጥሬ ዕቃ ሸመታ ላይ ፉክክር ውስጥ መግባቱ፣ ትናንሽ ፋብሪካዎችን በተለይም በትግራይ ማቋቋም መጀመሩና ከዚህም በተያያዘ ውሱን የሆነውን ገበያ መሻማቱና ኋላም ደግሞ ናቅፋን ከኢትዮጵያ ብር ጋር በእኩልነት አለመቀበሉና ኤርትራ የእርሻ ምርቶችን በዶላር ትሸምት ማለቱ ቀደም ሲል ስትራቴጂያዊና ዘላለማዊ ይባል የነበረውን ከኤርትራ ጋር የነበረ ግንኙነት አበላሸው። ሌላ የለመዱ የኤርትራ መሪዎችም ይህን አዲስ ወያኔ ከነፖሊሲው ሊቀበሉት አልቻሉም። በእርግጥ ወያኔያዊው ከበርቴ የራሱን የኢኮኖሚያዊ ጥቅም ለማስቀደም እና ለማሟላት ከመፈለግ በተጨማሪ እርምጃውን የቃኙት ሌሎች ህሊናዊ፣ ፖለቲካዊ ወዘተ ምክንያቶች አልታጡም። የኢትዮጵያ ሕዝብ አጠቃላይና የትግራይ ሕዝብ በተለይ በሻዕቢያ አንዳንድ የተሳሳቱ እርምጃዎች የተነሳ የተቆጣበት፣ ያዘነበትና ያማረረበት ሁኔታ ስለነበር ይህም የበኩሉን አስተዋጽኦ አድርጓል። ምንም እንኳን የወያኔ መሪዎች ለሕዝብ ብሶትና ጥያቄዎች ክብደት የማይሰጡ ቢሆኑም ሻዕቢያን በተመለከተ በትግራይ ሕዝብ ውስጥ የተከሰተውን ቅሬታና ምሬት በውስጣዊ ሽኩቻቸው አንደኛው ክፍል ሌላውን ሊያጠቃበትና ሊጎስምበት እድል አግኝቷል። የወሰኑ ጥያቄም በቀጥታ ለጦርነቱ መሰረታዊ ምክንያት ባይሆንም ከወሎም ከጎንደርም መሬት ተጨምሮለት እንዲስፋፋ በተደረገው በገዢዎቹ ክልል በትግራይ ውስጥ መነሳቱ መቀልበሻችን ይሆናል በሚሉት ሕዝብ ፊት የሚያጋልጣቸው ጉዳይ ነውና በመጎሰሚያነት አንዱ ክፍል በሌላው ላይ ሲጠቀምበት ሚና አላጣም። በወያኔና በሻዕቢያ መካከል የነበረው ግንኙነት በአቻነት ላይ የተመሰረተ እንዳልነበር ይታወቃል። ወያኔ ለጊዜያዊ ጥቅም ሲል ምናልባት ከሻዕቢያ በበለጠ በትግራይ ትግርኝ ብሔርተኝነት በማመኑ ንቀትን፣ ውርደትንና ታዛዥነትን ሲያስተናግድ ኖሯል። ያለማቅማማት የሻዕቢያን ፍላጎት ሲያሟላም ቆይቷል። ዛሬ ደግሞ ተዋራጅነት የተሰማው ክፍል በትግራይ ሕዝብ መካከል ብቻ ሳይሆን በወያኔ ውስጥም ጭምር እስከዛሬ ካረበበበት ስሜት የመላቀቅ ፍላጎትና ፍንጭ አሳይቷል። ተጨባጭ ሁኔታውም የወያኔን ውርደት፣ ታዛዥነትና አስተናጋጅነት የሚያስቀጥል አይደለም። በድብቅ ይዘውት የቆዩት የአጎብዳጅነትና ታዛዥነት አሳፋሪ ደረጃ ተጋልጧልና አንድ ጊዜ የተበራየውንማ ነፋሱ እየተቀባበለ ማንሳፈፉም ማዳረሱም ስለማይቀር ወደ ቀድሞ የተድበሰበሰ ሁኔታ መመለስ አልተቻለም። ይህ 2 ዓመት ሊያስቆጥር የተቃረበው የሁለቱ ጦርነት አካባቢውን እያመሰ በመስፋፋት ላይ ሲሆን ከሁለቱ በአንዱ በአሸናፊነት የሚገባደድ አለመሆኑ ግን ግልጽ ነው። ያለ ጥርጥር በሁለቱም በኩል መንግስትና ድርጅትን ደግፍ፣ ተሰለፍ፣ መስዋዕት ሁን የሚባለው ህዝብ የመጠን ልዩነት ሊኖር ቢችልም ከፍተኛ የአካል የንብረትና የስነ ልቦናም ጉዳት ደርሶበታል፣ ይደርስበታል። ይህ አውዳሚ ጦርነት አስከፊ ይዘቱና አንደምታው እየታወቀ ዝም ብሎ እንዲቀጥል መተው ጉዳቱ ቀላል አይሆንም። በመንግስታት ወይም በድርጅቶች እልህ መጋባት ወይም በወታደራዊ ትምክህት መወጠር የተነሳ መከራ ተሸካሚው ህዝብ በጣም የሚጎዳ በመሆኑና የደከመው ኢኮኖሚ ቢበልጥ ተሽመድምዶ ብዙሃኑ ለባሰ አደጋ ስለሚጋለጡ የጦርነቱ መጨረሻ ለህዝብ የሚፈይድ ጭራሽ ሊሆን አይችልም። ኢህአፓ ይህ ጦርነት መቆም አለበት ሲል ይህንን ሁሉ በማጤንና በኢትዮጵያ ህዝብ ላይ ስለሚደርሰው ጉዳት በመጨነቅ ነው። የተጀመረው የጦርነትና የእልቂት ጉዞ ካልተቋረጠ በህዝብ ለህዝብ ግንኙነት ላይ ለወደፊቱ ሊኖር የሚገባው ግንኙነትና አብሮ በሰላም የመኖር እድል ለዘወትሩ ይበላሻል። በወያኔ ከፍተኛ ተዋናይነት ነጻ በወጣችው ኤርትራና በኢትዮጵያ መሃል ወደፊት የሚኖረውም ግንኙነት ከወያኔ ጋር በሚደረግ የሚስጥር ስምምነት የሚወሰን ሳይሆን ኢትዮጵያን በትክክል ከሚወክል አካል ወይም መንግስት ጋር በድርድር የሚወሰን መሆን እንዳለበትም ግልጽ ነው። እስከዚያው ግን በአንድ በኩል እልቂቱ ይቁም ስንል፣ በሌላ በኩል ደግሞ ወያኔ በሁኔታው ተጠቅሞ እድሜውን ለማራዘም ሆነ ለማጠናከር እድል መሰጠት የለበትም እያልን ነው። ወያኔ ኢትዮጵያን ለጥፋት የዳረገና ለከፋ ውድመትም እያመቻቻት ያለ ጠባብ ብሔርተኛ አምባገነናዊ ጸረ ሰላም ጦረኛ ቡድን መሆኑ መቼም ቢሆን ሊዘነጋ የሚችል አይደለምና ነው። ከማደናገሪያ ፕሮፓጋንዳውና ይጠቅመኝ ይሆናል ብሎ ካጠለቀው የሀገር ወዳድነት ካባ ባሻገር ወያኔ ዛሬም እንደ ትናንቱ የኢትዮጵያ ህላዌ አንድነትና እድገት ጠንቅ ነው። ለዚህም ነው ወያኔ ለመለወጥና የህዝቡን መሰረታዊ ጥያቄዎች ለመቀበል ዝግጁ እስካልሆነ ድረስ ወያኔን ለማስወገድ ወይም ገፍትሮ ለመጣል የሚደረገው ትግል አለምንም መዘናጋትና ማመንታት መቀጠልና መፋፋም ያለበት። ከዚህ በተጻረረ ግን የወያኔን ቅጥ ያጣ ጩኸት በማስተጋባት ሆነ ወያኔን በጦርነት በማገዝ የአምባገነናዊነቱን ዕድሜ ቀጥለንለት ሀገርን እንዳናጠፋና በራሳችንም ላይ ሸምቀቆ እንዳናጠብቅ መጠንቀቁ ተገቢ ነው። ኤርትራ ውስጥ በስልጣን ላይ ያለው የፖለቲካ ድርጅትም ይህ አጥፊ ጦርነት እንዳይቀጥል የመጣር የበኩሉ ከፍተኛ ኃላፊነት አለበት። ሻዕቢያ ከዚህ በፊት ወያኔ የተባለውን የጥፋት መልእክተኛ በመርዳትና ለስልጣን በማብቃት ፍላጎቱን ያሟላ ሲሆን ይህ ሁኔታ የሚቀጥልበት መንገድ ካለመኖሩም በላይ ለወደፊቱ ከኢትዮጵያውያን ጋር ያሉትን ችግሮች በሰላም ፈትቶ በሰላም አብሮ መኖር ከፈለገ ዛሬም የኢትዮጵያን ህላዌ ከመፈታተንና አንድነቷን ከሚያናጉ ድርጊቶች መታቀብ ይኖርበታል። ሻዕቢያ ከእንግዲህ ሰላም ሊፈጥር የሚችለው ከኢትዮጵያ ሕዝብ ጋር ብቻ መሆኑን ማመን መቀበሉም የግድ ነው። የኤርትራን ሕዝብ በጠላትነት ፈርጆ የማያውቀው የኢትዮጵያ ሕዝብ ሀገሩን የሚጎዱ እርምጃዎችን በቀና ማየትና በዝምታ መቀበል አይችልም። ወያኔ ከኤርትራ ጋር የነበረው ግንኙነት ከጽንፍ ወደ ጽንፍ የተጓዘና ሀገርን የጎዳ ነው። የሀገርን ጥቅም አሳልፎ መስጠትና ተንበርካኪ ሎሌ መሆን በጭፍን ጥላቻ አባረው እሰረው አውድሞ መፈክር ተተክቶ የህዝቦችን ግንኙነት የተስተካከለ ፈር መያዝ አልቻለም። ወያኔ ምንጊዜም የሀገርን ጥቅም ሲያስቀድምና ሲያስጠብቅ ባለመታየቱ የህዝብን አመኔታ አላገኘም። ወደፊትም ቢሆን የኢትዮጵያን ህዝብ ወክሎ ለመደራደር፣ የሀገርን ጥቅም ለማስጠበቅ፣ ዘላቂ ሰላምንም ለማስገኘት ህጋዊ ብቃትም ሆነ ተአማኒነት አይኖረውም። ዛሬ የኢትዮጵያ ህዝብ ፍላጎትና ጥቅም በትክክል የሚንጸባረቀው ሰብጠርጠር ባለመልክም ቢሆን በራሱ በህዝቡ፣ በህብረተሰቡ የተለያዩ ክፍሎች፣ በተቃዋሚ ዲሞክራሲያዊ ኃይሎች ነው። ተቃዋሚ የፖለቲካ ኃይሎች በአንዱ በኩል አንድነታቸውን እያጠናከሩ፣ በሌላ በኩል ደግሞ ከወያኔ ጋር ሳይዳበሉ ነፃ ሆነው የኢትዮጵያን ህዝብ ፍላጎትና ዘላቂ ጥቅም በተሻለ ጥራትና መልክ በትክክል ለመግለጽ፣ በትክክል ለመወከል መድፈርና ራሳቸውንም ችለው መንቀሳቀስ መቻል አለባቸው። ዛሬ ከኤርትራ ጋር እየተካሄደ ያለውን ጦርነትና ከበስተጀርባውም ያሉትን ችግሮች በተመለከተም የኢትዮጵያን ህዝብ በመወከል በመፍትሄ ፍለጋ በቀጥታ መሳተፍ አለባቸው። ለመጀመሪያም በቂ ቅድመ ዝግጅት አድርገው በችግሩ ላይ ያተኮሩ አህጉራዊና ዓለም አቀፋዊ መድረኮችን በማዘጋጀት ጉዳዩ ከሚመለከታቸው ጋር ሁሉ መነጋገር ይገባቸዋል። ሀገራዊ ጉዳዮችን በተመለከተም በጉልበትና በተጭበረበሩ የምርጫ ቲያትሮች ተጠቅሞ ስልጣን ላይ የቆየው ወያኔ ዛሬም ሆነ ነገ ኢትዮጵያን ፍጹም ሊወክል አይችልምና በተቃዋሚነት የተሰለፉት ኃይሎች ሀገራዊ ኃላፊነታቸውን መወጣት ይጠበቅባቸዋል። ምርጫ እየተባለ ያለውን ሸረጎድ ስንቃኝም ወያኔ በአዲስ ዙር ምርጫ ሊያሽከረክረን ሲሯሯጥ ትላንትና ያካሄዳቸውን ተመሳሳይ ምርጫዎች ከነይዘታቸውና ውጤታቸው መቃኘቱ የግድ ይሆናል። የዛሬውን ወይም የመጪውን ካለፉት የተጨናገፉ ሂደቶች የሚለየው ምንም ነገር አይታይም። ምርጫ የሚለውን ወያኔ ለራሱ እንደ ነጠላ የሚያጣፋው ቢሆን በውሃ ይለቅለት ብለን በተውንለት በመረቅንለትም ነበር። ነገር ግን አሁንም እንደገና ህዝብን መርጠህናል ብለው ሊጫወቱበት ስለሆነ የሌባን አይነ ደረቅ ሌባ ብለን ማውገዝ ማጋለጡ ግዴታችን ይሆናል። በእኛ እምነት የወያኔ አምባገነናዊ አገዛዝ ከዴሞክራሲያዊ ምርጫ ጋር ተጻሮ የቆመ ስለሆነ አሁን ባለው መንግስት ቁጥጥር ስር ዴሞክራሲያዊ ምርጫ ማለት ነፃና ርቱዓዊ ምርጫ ለማካሄድ ጭራሽ አይቻልም። ርቱዓዊ ምርጫ ለማድረግ የሚያስችሉ ህጋዊና ተቋማዊ ሁኔታዎች ዛሬ በሀገራችን ውስጥ የሉም። ህገ መንግስት የሚባለውም ህዝብ ያልመከረበትና በነፃ ድምፅ ሰጥቶ ያልደገፈውና ያልተቀበለው ወያኔ በህዝብ ላይ የጫነው ሰነድ ነው። በዚሁ በወያኔ ሰነድ ላይ ተመስርቶ የተካሄደውን የሸንጎ ምርጫ ከተራ ትርኢትና ቧልትነት ማለፍ እንዳቃተው ታዝበናል። በዚህም መልክ ወያኔ በቀደደው አጣብቂኝ ተኪዶ ያልፈቀዳቸውን አግዶ ሌሎችንም ቀይዶ ይዞ በፍላጎትና በትዕዛዙ መሰረት በሰየመው አስመረጥኩት በሚለው ሸንጎ በተደነገጉ ደንቦችና ህጎች መሰረት ዛሬም የወያኔ አምባገነናዊ ስልጣን ምንም መልኩ ሳይቀይር የሚካሄድ ምርጫ ፋይዳ ቢስ መሆኑ አያከራክርም። ስለዚህም በመጪው ግንቦት ሰኔ ይካሄዳል የሚባለው ምርጫ ወያኔ ተመረጥኩ ብሎ እንዲመጻደቅ፣ ባዕዳን ደጋፊዎቹን እንዲያስደስትና ስልጣን አጋራው ብሎ እንዲያወናብድ ይረዳ እንደው እንጂ ሌላ ምንም ጠቀሜታ አይኖረውም።
የህዝቡንና የሀገሪቷን ፍላጎትና ጥቅም ለማረጋገጥ የወጡና ከህዝብ ሉዓላዊ ስልጣን የመነጩ ህገ መንግስትና ህጎች በሌሉበት የተቋቋሙት መንግስታዊ ተቋሞች የአንድ ጠባብ ብሔርተኛ ቡድንን ኋላቀር እምነት ለማራመድና የዚሁኑ ቡድን ስልጣን ለመጠበቅ የሚሰሩ በሆኑበት የስልጣን ብቸኛው ምንጭ ኃይልና ጉልበት ሆኖ በቀጠለበት ሁኔታ እንገኛለን። ስለ ፖለቲካ ፓርቲዎች ምዝገባ፣ ስለ ምርጫ አካሄድና ስለ ሌሎች ተዛማች ጉዳዮች እስከዛሬ ወያኔ በሚቆጣጠረው ሸንጎ የወጡትን ህጎች የወያኔ ስልጣን ለመጠበቅ የተቃኙና ነፃና ርቱዓዊ ምርጫ ሊካሄድ የሚችልባቸው ሁኔታዎች ያበላሹና ያደናቀፉ ናቸው። ወያኔ ሲሻው የፖለቲካ ፓርቲዎችን መዝጋቢ፣ ሲሻው ደግሞ ህጋዊነትን ከልካይ ሆኖ ተሰይሟል። ድርጅቶች ለምዝገባ የአባላት ዝርዝር እንዲያቀርቡ ይገደዳሉ። የአንድነት ታሪኳ በዓለም ደረጃ ታዋቂ በሆነው ሀገራችን ውስጥ በፖለቲካ መደራጀት የወያኔን የክልል ሽንሸና እምነት እንዲከተል ይገደዳል። የፖለቲካ ድርጅት ነፃነትና መብቱ ተጥሶ በምርጫ ካልተሳተፍክ ትታገዳለህ ተብሎ ጫና ይደረግበታል። የፖለቲካ እምነት ነፃነት የለም። አለ ከተባለም ወያኔ በመቁነን የሚለግሰን ያህል ብቻ ነው። ወያኔ ከፈቀደው ልክ በላይና ውጪ ተቃውሞ ማሰማት ያስቀጣል፣ ያስገድላል። ዛሬ መሰረታዊ መብቶች የዜግነት ጸጋ አይደሉም። በርካታ ሀገር ወዳድና ዴሞክራሲያዊ ዜጎች የወያኔን ዴሞክራሲያዊነት ከንቱነት ራሳቸውን መስዋዕት በማድረግ አረጋግጠዋል። ታስረዋል፣ ተሰቃይተዋል፣ ተረሽነዋል፣ ደብዛቸውም ጠፍቷል። ግድያ፣ እስራት፣ ስደት፣ መቀጫ ወዘተ ዕጣ ክፍላቸው የሆነው የህዝባዊ ማህበራትና የነጻው ፕሬስ አባላት እንዲሁም ሌሎች የፖለቲካና የህሊና እስረኞች ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት አለመኖሩንና በተጻራሪው ጨቋኝ አማጺና አሸባሪ መንግስትና ገዢ ቡድን መኖሩን የሚያረጋግጡ ናቸው። ህግ አውጪው፣ ተርጓሚውና ዳኝነት ሰጪው እሱ ራሱ ወያኔ ሆኖ የጦር ኃይሉን፣ ፖሊሱን፣ ጸጥታውን፣ ከላይ እስከታች የተዋቀሩትን መስተዳድሮችን ወዘተ ራሱ ወያኔ ተቆጣጥሮ ከመሰየሙ ባሻገር በዚህ በደለበ ሁሉን አቀፍ ስልጣኑ ላይ የኢኮኖሚ ቁጥጥሩን አረጋግጦ እነሆ ወያኔ ዛሬ የናጠጠ ትልቅ ወይም ሜጋ ከበርቴም ሆኗል። በዘረፋና በሌሎች ህገወጥ መንገዶች ያሰባሰበውን የሀገሪቷን ሀብት ገሚሱን ወደ ባዕድ ሀገር ሲያሸሽ፣ ቀሪውን በኢኮኖሚ ተቋሞች ላይ በማዋልና በመበዝበዝም ላይ ነው። ዋናው ቀጣሪና አባራሪ በመሆኑ የፖለቲካ ግቡን ለማሟላት ኢኮኖሚያዊ ኃይሉን ይጠቀማል። የኢኮኖሚ የበላይነቱን እውን ለማድረግና ነጋዴ ክፍሉንም ለመጫን በፖለቲካው ስልጣን ይጠቀማል። የዚህ አይነት ስርዓት ጠባይ የሆነው ሙስናም መለያው ከሆነ ውሎ አድሯል። የወጪ ገቢ ተቆጣጣሪ የሌለበት መንግስትና ነጋዴም ነውና ሊፎካከሩ የሚከጅሉትን ክፍሎች ያጠቃል። አልፎም የመገናኛ ብዙሃን ተቋማትን በመንግስት ስም ይቆጣጠራል። የተለያዩ ስያሜዎችን ሰጥቶ ጋዜጦችን፣ መጽሔቶችን፣ ማተሚያ ቤቶችን፣ ራዲዮ ጣቢያዎችንና በሀገር ቤትም በባዕድም ሀገር በባለቤትነት ይዞ ይሰራል። ቅጥረኞቹን አሰልፎ ታሪካችንን እንኳን ሊቀማንና ሊበርዝብን ተግቶ እየጣረ ካለው ወያኔ ጋር በእኩልነት ተሰልፈን መወዳደር እንችላለን የሚሉ ክፍሎች በጊዜ ከእንቅልፋቸው መንቃት ይኖርባቸዋል እንላለን። ወያኔ ብቻውን ሮጦ ሳይወዳደር አሸነፈ እንዳይባል አጃቢዎች መፈለጉ ግልጽ ነው። ምርጫ የሚለውን ረብ የለሽ ትርኢት አቆነጃጅቶ የሚያቀርበውን በቁጥጥሩ ስር ያለውን አስመራጭ ኮሚሽን አለሁ አለሁ እንዲል ቢያደርግም ከተወሰኑ ተቃዋሚዎች ጋር ስብሰባ ጠርቶ የተለሳለሰ ቢመስልም ወያኔ የቁርጥ ዓላማው ዛሬም እንደ ትላንት ብቻውን ማሸነፍ ነው። ከምርጫ ተብዬው በኋላ በሚቋቋመው ሸንጎ ውስጥ ጥቂት ወንበሮችን ለሌሎች ቢለግስ እንኳን ፍጹም ስልጣኑን የሚነካበት አይሆንም። ወያኔያዊ ድንጋጌውን ተቀብለው እንወዳደር ያሉትንም የተቃዋሚ ድርጅቶች እጩዎች ከማሰር እንኳን አልተቆጠበም። ከዚህም ሌላ በጦርነት ላይ እያለን የፖለቲካ እስረኞች ይፈቱ ብሎ መጠየቅ ክህደት ነው ሲል እያለ መለፈፉን ስናስታውስ ዛሬ የተባለው ጦርነት ሳያከትምና 7 ሚሊዮን ረሃብተኛን ለመርዳት መደረግ ያለበት ርብርቦች ገና ሳይጀመር ወያኔ ምርጫ ምርጫ ብሎ መሯሯጥ ያስገርመናል። ወያኔ ደግሞ ተጨፈኑልኝና ላሞኛችሁ የሚለን ከድንቁርናው ይሆን ከእብሪቱ ወይስ ከሁለቱም? ዓመት አልፎ ዓመት ሲተካ ገዢዎች ህዝብን ያስመረሩና የጎመዘዙ የፖለቲካ ቧልቶቻቸውን እያደሱና በአዲስ ቃላት እያጀቡ እንደገና ህዝብን ሊያሞኙ ወይም አስገድደው ድጋፍ ሊያገኙ ሲጥሩ ለዚህ ተባባሪና አጃቢ ሳንሆን አፍራሹና አጋላጭ መሆናችን የሚጠበቅ ነው። ወያኔ የማናውቀው ኃይል ስላልሆነ እስኪፈትነን እንየው የምንለው አይደለም። ሲመሰረት ጀምሮ ጫካ ባለበት ጊዜና ቤተ መንግስት ከገባም ወያኔ ከወያኔነት ሳይዛነፍ በጸረ ህዝብነት፣ በጸረ ኢትዮጵያዊነት መጽናቱም የደም ዋጋ ከፍለን አረጋግጠናል። ከእንግዲህ መሞኘት ከኛ አይጠበቅም። ከእንግዲህ በወያኔ መዘናጋት ሀገርንም መብትንም ክብርንም ማጣት ይሆናል። ከጋዳትና ሊያጠፋትም ከተነሳባት ኃይል ጋር በማበር ሀገርን ለማቆየት እንደማይቻል ማወቂያው ጊዜም በእርግጥም አልፏል። የህዝቡን ትስስርና በይነግር ገድሉን፣ ሀገራዊ ፍቅሩን፣ ወኔውን፣ ኃይሉንና ጉልበቱን የሚገልጹትን ከትውልድ ትውልድም የሚያስተላልፉትን መለያው የሆኑትን የጋራ ታሪኩንና ቅርሶቹን የእርሱ አይደሉም ብሎ መካድ፣ ማጥፋት፣ ማውገርገርና ማበላሸት በወያኔ እየተፈጸመብን ያለ ከፍተኛ በደልና ወንጀልም ነው። ችላ ብለን ልናልፈው አንችልም። ተከላክሎ የማዳን የዜግነት ግዴታ አለብንና ሀገራችንን ከነጠቀን ወያኔ ታግለን ማስመለስ አለብን። መብታችንን ክብራችንን ከነጠቀን ወያኔ ታግለን ማስመለስና መከበር ባለመብት መሆን መቻል አለብን። ይህ ነው ዋናውና መረሳት የሌለበት ተልዕኳችን። የሀገራችንና የመብታችን ባለቤት ስንሆን፣ የህዝባችን ሉዓላዊነት ሲረጋገጥ ያኔ ያኔ ብቻ ነው የዜግነት ግዴታችንን ተወጣን ማለት የምንችለው። ለወያኔ ስልጣን እድሜ ለመቀጠል ህይወትን መገበሩ፣ ለወያኔ አምባገነናዊ አገዛዝ ሽፋን ለመስጠት በምርጫ ቧልቱ መካፈሉ የዜግነት ግዴታ መወጣት ሳይሆን ሀገራዊ ኃላፊነትን መዘንጋት ነው። ከንቱ ልፋት፣ ምጸት። አስከፊው ጦርነት ያብቃ። የህዝብ ዴሞክራሲያዊ መብቶች ይከበሩ። ሰላማዊ መፍትሄውን ለመሻት ተቃዋሚ ኃይሎችና ህዝቡ በቀጥታ ይሳተፉ። ሀገራችንን ከጥፋት ለማዳን ጸረ ወያኔው ትግል ይፋፋም። አለ ጥርጥር የኢትዮጵያ ህዝብ ያሸንፋል።
ግሩምና ድንቅና ለምለም አገሬ በጣም ደስ ይለኛል ከሷ መፈጠሬ። የሀገሬ ውበት በጣም ደስ ያሰኛል፣ ተፈጥሯን እንዳደንቅ እድል ይሰጠኛል። ተራራው ኮረብታ፣ ወንዙ ሸንተረሩ ለሕይወት ተስማሚ ጤና ነው አየሩ። ግሩምና ድንቅና ለምለም አገሬ በጣም ደስ ይለኛል ከሷ መፈጠሬ። የጎንደር ከተማ የግንቡ አሰራር ታሪክ ለማስታወስ ታላቅ ምስክር።